ሰላም ሰላም family፣ እንደምን ቆያችሁልኝ? ዛሬ ደግሞ በአንድ ትምህርታዊ ቪዲዮ መጥቼላችኋለሁ። የቪዲዮ መግቢያ thumbnail ላይም እንዳያችሁት እንዴት አድርገን multipad በቀላሉ create እንደምናደርግ ነው ዛሬ የምናየው። ለዚህ ቻናል አዲስ ከሆናችሁ subscribe፣ like ማድረግ እንዳይረሳ። የዚህ ቻናል ደግሞ ቤተሰብ መጀመሪያ ሆናችሁ ደግሞ ቪዲዮን like በማድረግ ጀምሩልኝ። Comment ም ደስ ያላችሁን አስቀምጡልኝ። ቀጥታ ወደ ትምህርቱ እንሄዳለን እና አሁን create የምናደርገው multipad ነው እና እዚች ጋር ብዙዎቻችሁ ታውቃላችሁ። Multipad እዚህ ጋር pad control ምትላለች፣ እዚህ ጋር ያለውን ነው create የምናደርገው። እና በመጀመሪያ function ውስጥ እንገባለን። Function ውስጥ እንገባና በ970 keyboard main two ላይ ነው ያለው multipad creator የሚል፣ እናንተ በሌላ keyboard ትፈልጋላችሁ ማለት ነው ስሙ። እና main two ላይ ትገቡና በዚህ ነው multipad creator የምትላለች እዚች ጋር እንደምታዩት። ስለዚህ multipad creator የምትለዋን click እናደርጋታለን። አሁን እዚህ ጋር መጀመሪያ የተሰራ አለ። እኛ የፈለግነው new ስለሆነ new bank ብላችሁ እዚህ ጋር select ታደርጋላችሁ ማለት ነው። New bank ስትሉ ይኸው ይጠፋል እና እዚህ ጋር ደግሞ option ይከፈትላችኋል የ drum kit ማለት ነው። እና drum kit ውስጥ ትገቡና ዝም ብዬ ዋናው እንድትረዱ ስለምፈልግ ነው። Rocket ላይ ታደርጉታላችሁ ማለት ነው። Rocket ላይ ታደርጉታላችሁ drum ኡን እና record የምናደርገው አሁን ይኸው እዚህ ጋር አልበራም፣ አራቱ ላይ ነው ማለት ነው record የምናደርገው። እና መጀመሪያ ምን record እንደምታደርጉ ማወቅ አለባችሁ። እሱን መጀመሪያ ready መሆን አለባችሁ። እዚህ ዋና ላሳያችሁ ስለምንፈልግ ቀለል ያለ ነገር አሳያችኋለሁ ማለት ነው። እና record option እዚህ ጋር ምንጊዜም record ከማድረጋችሁ በፊት tempo በጣም ቀንሱ። Tempo ወሳኝ ነው ማለት ነው። እዚህ ጋር ቢያንስ ከ30 ባይበልጥ አሪፍ ነው። በቃ ከ30 እስከ 35፣ 35 እናድርገው እና 35 tempo ታደርጉታላችሁ። Transpose ምንጊዜም ዜሮ መሆኑን check አድርጉ እና ዜሮ ላይ transpose ታደርጉና ከዛ record option የምትላለች እሷን አንዴ እንጫናታለን። Record የምትለዋን እነካታለን። ከዛውን manual line እዚህ ላይ እየበራልን ነው ማለት ነው እዚህ ጋር። ስለዚህ አሁን እኔ አሁን record ማድረግ የፈለግኩት እቺን ነው። መጀመሪያ ቀስ አድርጋችሁ ታፈጥኗታላችሁ። እቺን ነው በቀላሉ ላሳያችሁ ስለፈለግኩ ነው። እና click እናደርገውና አሁን ከዛ እንሰማዋለን ማለት ነው። Record አድርጎልናል ማለት ነው። Tempo ምናምን ስቀንሱ መጀመሪያ rhythm ኡን አሁን waltz rhythm ላይ አድርጋችሁ፣ ወሎ beat ላይ አድርጋችሁ record ልታደርጉ ከገባችሁ ያው የ waltz ኡ ድምፅ ድው ቀስ እያለ ያሰማችኋል። ግን እዚህ ጋር save አይደረግም ማለት ነው። እናንተ እዚህ ጋር የ drum ኡ ብቻ ነው save የሚደረገው፣ rhythm ኡ save አይደረግም። እና አንድ ላይ እሱን save ካደረግን በኋላ ሁለት ላይ ደግሞ እዚህ ጋር ሁለትን select ስታደርጉት እዛ ጋር ይቀይራል ማለት ነው። ይቀይራል። ከዛ እናንተ record option ትነካላችሁ ማለት ነው። ሁለት ላይ ደግሞ ዝም ብለን እቺን ዝም ብለን እንቅዳት እና record የምትለዋን ነካትና ሁለት ላይ ነው። ከዛ አንዴ ነው ጫን የምናደርገው። ከዛ እንስማ አንድ ላይ እንስማቸው። በጣም ነው የሚያምረው እንደምታዩት። ያው ፒያኖ ምናምን ስትጫወቱ multipad ትጠቀማላችሁ ማለት ነው። እና ይሄን ካረግን በኋላ ቀጣይ ደግሞ ሶስት እዚህ ጋር ትጫናላችሁ ማለት ነው። ሶስት ላይ ይወስድላችኋል። ከዛ እናንተ record option ትነካላችሁ። ሶስት ላይ እቺ ነው የምንቀዳት በቀላሉ እዚች መጨረሻ ላይ እቺ ነው record የምናደርጋት ማለት ነው። እዚች ጋር እናበራና እሷን ጫንላታ አንዴ ብቻ ነው የምትሉት። ጨረስን ማለት ነው። እንስማው፣ ራሱ ተቀርቶልናል ማለት ነው። ስለዚህ እስከ ሶስት ቀርተናል በቀላሉ ማለት ነው ቀርተናል። ከዛ አራት ላይ ደግሞ አንድ እንፈልጋለን የሆነ ነገር። ስለዚህ አራት ላይም ይሄን እንድገመው፣ ይችኛዋን እንድገመው ዋና እናንተ እንዲገባችሁ ስለምፈልግ ነው። መጀመሪያችን ከዛ አራት ላይ እነካለን እዚች ጋር።
ከዛ record እንልና አራት ላይ አሁን የሚያሳያችን አንዴ ጫን ትሉታላችሁ። ነግሬያችኋለሁ። ከዛ በዚህ መሰረት ከዛ እዚች ጋር save ምትል option አለች። ልክ ስጨርሱ ማለት ነው። ነግሬያችኋለሁ። የሆነ style አድርጋችሁ ከገባችሁ የ style ኡ ድምጽ ይሰማል፣ ግን እሱ style ኡ record አይደረግም። ዋና multipad ኡ drum ኡ ነው ብቻ ነው save የሚደረገው ማለት ነው። ከዛ save እናደርገዋለን። ከዛ save ትሉታላችሁ። New bank okay yes ትሉታላችሁ። ከዛ እንወጣና መስማት እንችላለን ማለት ነው። Save ካደረገ በኋላ ጨረስም ማለት ነው በቀላሉ። አሁን ፒያኖችሁን እየተጫወታችሁ በቃ መጠቀም ትችላላችሁ። በዚህ መሰረት በቀላሉ create ማድረግ ይቻላል ማለት ነው። እና ለዚህ ቻናል አዲስ የሆናችሁ subscribe፣ like ማድረግ እንዳይረሳ። በቀጣይ በአዲስ ቪዲዮ እንገናኛለን። እና የተለያዩ registration ኦችን፣ multipad ኦችን or style ኦችን እና converter software ኦችን ከኔ መውሰድ የምትፈልጉ screen ላይ ባለው ስልክ ቁጥር contact ማድረግ ማውራት ትችላላችሁ። በቴሌግራም or በዋትስአፕ contact ማድረግ ትችላላችሁ። የዛሬው ቪዲዮ ይህን ይመስላል። በቀጣይ በአዲስ ቪዲዮ እንገናኛለን። ተባረኩልኝ።